ተመልካቾቻችን እየተከታተላችሁ ያላችሁት አርትስ መዝናኛ ነው። አሁን ደግሞ በንድራ ሰዓታችን ላይ እንገኛለን። እንግዲህ ዛሬ እጅግ በጣም ትልቅ ቀን ነው። ነሐሴ 12 ቀን ነው። ነሐሴ 12 ቀን እንግዲህ ታላላቆቹ የኢትዮጵያ ባለውለታ፣ የአፍሪካ ባለውለታ የሆኑ፣ ለኢትዮጵያ ነጻነት፣ ለኢትዮጵያ አንድነት፣ ለአፍሪካ ነጻነትና ለአፍሪካ አንድነት መሰረት እናትም አባትም የሆኑት ታላላቆቹ ነገስታት፣ የምንወዳቸው የምናከብሯቸው ነገስታት ንጉሰ ነገስት አጼ ሚኒሊክና እቴጌ ጣይቱ የተወለዱበት ቀን ነው። ዛሬ የእቴጌ ጣይቱና የንጉስ ሚኒሊክ የልደታቸው ቀን ነው ማለት ነው። እንግዲህ እቴጌ ጣይቱና ንጉስ ሚኒሊክ በጋራ በመሆን፣ አንድ በመሆን ለአፍሪካ ነጻነት፣ ለኢትዮጵያ ነጻነት፣ ለኢትዮጵያ ስልጣኔ፣ ለኢትዮጵያ ዘመናዊ ስልጣኔ መስፋፋት ትልቁን አስተዋጽኦ ያበረከቱ ነገስታቶች እንደሆኑ ይታወቃል። ሁለቱም እንግዲህ በጣም የሚያስደንቀውና የሚገርመው እነዚህ ሁለት የኢትዮጵያ ባለውለታ፣ የአፍሪካ ባለውለታ የሆኑ ነገስታት የትውልድ ቀናቸው ተመሳሳይ ቀን ነው። ነሐሴ 12 ቀን ነው እንግዲህ እቴጌ ጣይቱም የተወለዱት፣ ንጉስ ሚኒሊክም የተወለዱት። ስለዚህ በዛሬው የንድራ ፕሮግራማችን ላይ እነዚህን ሁለት ታላላቅ ነገስታት የምንዘክርና ልደታቸውን የምናከብር የምናስባቸው ይሆናል ማለት ነው። አሁን የምንገኘው እንግዲህ በታላቁ የበዓታ ለማርያም ገዳም ውስጥ ነው የምንገኘው። እንግዲህ ይሄ ገዳምን የመሰረቱት ደግሞ ታላቋ ንግስተ ነገስት እቴጌ ዘውዲቱ ለንጉስ ሚኒሊክ መታሰቢያ ይሆን ዘንድ የመሰረቱት ያሳነጹት ታላቅ ገዳም ነው ማለት ነው። በዚህ ገዳም ውስጥ እንግዲህ ከእቴጌ ጣይቱና ከንጉስ ሚኒሊክ ጋር የተገናኙ እጅግ በጣም በርካታ ቅርሶች ይገኛሉ። ስለዚህ ወደ ውስጥ እንገባና ስለ ንጉስ ሚኒሊክ፣ ስለ እቴጌ ጣይቱ እያነሳን ቅርሶቻቸውን እየጎበኘን ልደታቸውን የምናስብና የምንዘክር ይሆናል ማለት ነው። አብረን ወደ ውስጥ የምንገባ ይሆናል። ሰላም ነዎት? እንዴት ነዎት?
እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ራፋት እባላለሁኝ ከአርትስ ቴሌቪዥን የመጣሁት። እንግዲህ ዛሬ ያው እንደሚያውቁት የታላላቆቹ ነገስታት የእቴጌ ጣይቱና የንጉስ ሚኒሊክ የልደት ቀን እንደመሆኑ መጠን ልደታቸውን ለማክበር በንጉስ ሚኒሊክ ስም በተሰየመችው በዚች ደግሞ በታላቋ ገዳም ተገኝተን የገዳሟን ታሪክ እንዲሁም ደግሞ ከነገስታቶቹ ጋር በተገናኘ ያሉትን ቅርሶች ለመጎብኘት ነው የመጣነው።
እሺ፣ እንኳን ወደ ዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም፣ ይህን ታሪካዊ ገዳም የአፄ ምኒልክ ልደታቸውን የተወለዱበትን ነሐሴ 12 ቀን ለማሰብ ወደዚህ ወደ ታላቅና ታሪካዊና ሙዚየም ወዳለበት ቦታ እንኳን ደህና መጣችሁ።
እንኳን ደህና ጠበቁን።
ያለውን ነገር እንግዲህ ገብተን ወደ ውስጥ እናየዋለን።
እሺ፣ እንግዲህ ከመግባታችን በፊት ግን ለተመልካቾቻችን ራስዎትን ቢያስተዋውቁ ደስ ይለኛል በጣም።
እኔ መምህር ተሾመ መጋቤ ሐዲስ ተሾመ ህርኮ እባላለሁ። የዚሁ ታዕካ ነገሥት በዓታ ለማርያም ገዳም መንፈሳዊ ታሪካዊና ሙዚየም አስጎብኚ ነኝ።
አዎ። እሺ፣ ስለዚህ ጉብኝታችን ከየት ነው የምንጀምረው?
ጉብኝታችን እንግዲህ ሶስተኛው ክፍል ነው። በዚህ በኩል ያለው ቅኔ ማህሌት ይባላል።
አሁን ያለንበት?
ሊቃውንቱ የሚያመሰግኑበት ነው።
አዎ።
ቅኔ ማህሌት እንግዲህ ማለት የቅዱስ ያሬድ የደረሰው ድርሰት ነው።
አዎ።
ቅዱስ ያሬድ ደግሞ በመንፈስ ቅዱስ ተነጥቆ ወደ ሰማይ መላእክት የሚያመሰግኑትን ምስጋና ከዛ ተምሮ መጥቶ ለሰው ልጆች ደግሞ ያንን እያስተማረ እግዚአብሔር ምሕረቱ ለሰው ልጆች ከሰማይ እንዲያወርድ፣ የምህረት ዝናብ እንዲዘንብ፣ የተዘራው አዝመራ ፍሬ እንዲያፈራ ለሰው ልጆች መላእክት ምስጋና አስተምሮ የሰው ልጆች ደግሞ እግዚአብሔርን እያመሰገኑ ከእግዚአብሔር በረከት የሚቀበሉበት እና እግዚአብሔር የሚያመሰግኑበት ቅኔ ማህሌት ሶስተኛው ክፍል ቅኔ ማህሌት ይባላል።
እንግዲህ ያው ዛሬ ያለ ምክንያት አልመጣንም እዚህ። ቅድም እርስዎም እንዳሉት የንጉስ ሚኒሊክና የእቴጌ ጣይቱን ልደት ለማክበር ነው የመጣነው። ይሄ ገዳም ደግሞ ለንጉስ ሚኒሊክ መታሰቢያ ሆኖ የተሰራ ነው እና መቼ ተሰራ፣ በማን ተሰራ የሚለውን ለተመልካቾቻችን እየነገሩልን መግባት እንችላለን ወደ ውስጥ።
ገዳሙ የተመሰረተው በ1910 ነው።
እሺ።
ያሰሩት ደግሞ ንግስተ ንግስታት ዘውዲቱ ምኒልክ ናቸው።
እሺ።
ለአባታቸው ለአፄ ምኒልክ መታሰቢያ ለስማቸው መጠሪያና ለአጽማቸው ማረፊያ ነው ቤተክርስቲያኑ ንግስት ያሰሩት።
አዎ። Okay።
እና የሰሩት ደግሞ ነጮች ናቸው። ኢንጂነሮቹ አርመኖች፣ ህንዶች፣ እስራኤላውያን። አርኪቴክቸሩ ደግሞ መሐንዲሱ ጀርመናዊ ነው። ስሙም ደግሞ ሄልሞት ሾት ይባላል። በጥንቃቄ ልዩ ውበት ያለው ቤተክርስቲያን ስለሆነ በአዲስ አበባ ውስጥ ይህን የመሰለ ውበት ያለው ህንፃ አይገኝም። ጥንክር ያለ ውበቱን ጠብቆ የተሰራ ለንጉስ መታሰቢያ እንደመሆኑ መጠን ያው በዛ ልክ ነው የተሰራው ለማለት ነው።
አዎ። እንግዲህ ያው ያኔ ብዙ ዘመናዊ መሳሪያ አልነበረም እና ቤተክርስቲያኑ ሲሰራ ደግሞ በጣም ትላልቅ ድንጋዮችን የተጠቀሙት እና እንዴት ነበር የግንባታው ሂደት ምን ይመስል ነበረ የሚለውን እስኪ ቢነግሩን ደስ ይለኛል በጣም።
ድንጋዮቹ በዚህ desert ከበረሃ ነው የመጡት።
አዎ።
በዛን ጊዜ አፄ ምኒልክ ሞቶ እንጂ መኪና የለም።
አዎ።
ሁለት በሬ ግራና ቀኝ ይጠመድና የጋሪ ዕቃ ይገጠምላቸዋል። በዛ እየተጎተቱ ይመጣሉ ድንጋዮቹ። እዚህ ውጭ ላይ ዲዛይኑ የሚሰራው ውጭ ላይ ነው። ይጠረባል፣ ይለዝባል። ከለዘበና ከተስተካከለ በኋላ ጉድጓድ ይቆፈርና ውሃ ይሞላና እዛ ውሃ ውስጥ ለ3 ለ4 ቀን ይዘፈዘፍና ይሞከራል። ይሄ ድንጋይ basalt stronger ድንጋይ ነው። ምንም አይነት ውሃ የማይስብ፣ ውሃ የማይመጥ ድንጋይ ነው። ያ ከተረጋገጠ በኋላ እንደገና የስንዴ ዱቄት በሀገር ውስጥ በብዛት ይፈጫል። የኖራ ዱቄት ደግሞ ከእስራኤል ሀገር ይመጣል። እስከ ጅቡቲ በመርከብ፣ ከጅቡቲ በባቡር ይመጣል። ባቡር ያሰሩት ምኒልክ ናቸው ያስገቡት ባቡር። ኬሚካሎች ደግሞ አብሮ የሚያጣብቁ ይመጣሉ ከውጭ ሀገር። እዛ ጉድጓድ ይቆፈርና 6 ወር ይቦካል። በደንብ ከተበላላና ከቦካ በኋላ stick stick እየተደረገ ጣራው ውበቱ ልዩ ነው። ያለምንም አርማታ ነው የተሰራ ማለት ነው። ይሄን ደግሞ ታሪኩን የጻፉት ዜና አበው ዘአቡነ ኤፍሬም ላይ ሊቀ ካህናት ኃይለ ጊዮርጊስ ዳኘው ናቸው የጻፉት። ምንጩን ያኔ ካሰሩት ሰዎች አግኝቶ ጽፈውታል።
እንግዲህ ያው መታሰቢያነቱ ለታላቁ ንጉስ ለንጉሰ ነገስት ሚኒሊክ ቢሆንም ያው ቤተክርስቲያኗ ደግሞ የተሰየመችው በባህታ ስም ነውና በባህታ ለምን ተሰየመች፣ ታቦቱ ከየት መጣ የሚለውን አያይዘው ቢነግሩን ደስ ይለኛል።
በዓታ ማለት እመቤታችን ከእናትና ከአባቷ ቤት በ3 ዓመቷ ወደ ቤተ መቅደስ የገባችበት ነው።
ቤተ መቅደስ የገባችበት
ለምን? የስለት ልጅ ነች እመቤታችን እና ዳግማዊ አፄ ምኒልክም እመቤታችን በሕይወታቸውም እያሉ ይወዷታል። ወደ አድዋም ሲዘምቱ ታቦተ ማርያምና ታቦተ ጊዮርጊስን ይዘው ነው የዘመቱት ተስለው።
እውነት ነው።
ፒያሳ ጊዮርጊስም በስለት ነው የተሰራው። ስለዚህ ህልፈታቸውን በሳቸው በ1906 13 ቀን ስላረፉ ፈቃድ እግዚአብሔር ነው ብሎ በዛ ጊዜ የነበሩት ሊቃነ ጳጳሳትና መሳፍንቱና መኳንንቱ ተመካክሮ የባታ ታቦት እዚህ ቤተክርስቲያን ውስጥ እንዲገባ ተደረገ።
አራዳ ጊዮርጊስ ነው።
አሁን እንግዲህ ያው ቤተክርስቲያኑ ከተሰራ በኋላ 106 ዓመት አገልግሏል። ለአፄ ምኒልክ የቤተክርስቲያን መታሰቢያ ነው። ያው ቤተክርስቲያንም አልተሰራላቸውም። ስማቸው በዚህ ቤተክርስቲያን ውስጥ የኢትዮጵያ ነገስታት በሙሉ ነፍሳቸውን ይማር እየተባለ ይታሰባሉ። ነገር ግን የሚመሰገንበት እግዚአብሔር ነው፣ የሚገለገልበት ደግሞ ህዝቡ ነው። ለዚህ ቤተክርስቲያን መሰራት ግን ምክንያቱ የአፄ ምኒልክ እረፍት ነው። ታላቁ ንጉሠ ነገሥት የአፄ ምኒልክ እረፍታቸው ታኅሳስ 3 ቀን ስላረፉ ነው እሳቸው።
ህንፃ ቤተክርስቲያኑ መቼ ነው የተመረቀው? አልቆ በ19 መቼ ቀን ነው?
በ1920 ነው የተመረቀው።
ያው አሁን በየዓመቱ ይከበራል አይደለ?
ታኅሳስ 3 ቀን በየዓመቱ ይከበራል።
ታህሳስ 3 ቀን ያው ህንፃ ቤተክርስቲያኑ ያለቀበት ወደ ቤተ መቅደስ የገባበት ይከበራል።
አዎ።
እንግዲህ ያው እዚህ ገዳም ውስጥ በጣም ብዙ በርካታ ቅርሶች እንዳሉ ይታወቃል። በተለይም ደግሞ ከነገስታቱ ጋር በተገናኘና ቀጥለን እኔንም ተመልካቾቻችንንም እሱም ቢያስጎበኙን ደስ ይለኛል።
እሺ፣ ወደ ገብተን ያው ያለውን ሁኔታ ወደ ውስጥ ገብተን ታሪካዊ ሙዚየሙን እናያለን።
እሺ እሺ።
ከበድ ስለሚል
ከባድ
ጎበዝ፣ ጥሩ። አሁን የምንገኘው የታላቁ ንጉሠ ነገሥት የዳግማዊ ምኒልክ አጽማቸው ያረፈበት በክብር እዚህ፣ እንዲሁም የእቴጌ ጣይቱ በባለቤታቸው እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የንግሥተ ነገሥታት ዘውዲቱ ምኒልክ አባታቸው ካረፉ በኋላ ኢትዮጵያን ለ13 ዓመት በጾም በጸሎት ተወስኖ ኢትዮጵያን የመሩ እና ቤተክርስቲያን ያሰሩ፣ የአቡነ ማቴዎስ ግብፃዊ ጳጳስ አፄ ምኒልክን ቀብቶ ያነገሷቸው እና የልዕልት ፀሐይ የኃይለ ሥላሴ ልጅ የመጀመሪያ ኢትዮጵያ ነርስ አጽማቸው በክብር ያረፈበት ቦታ ነው የምንገኘው።
በጣም እድለኞች ነን። እኔ የንጉስ ሚኒሊክና የእቴጌ ጣይቱ ብቻ እንዳለና እና የእቴጌ ዘውዲቱ እንደነበረ ነበር የማውቀው።
እና ብዙ ቅርሶች አሉ ከውጭ ሀገር የተበረከቱ።
ይሄ የታላቁ ንጉስ ንጉሰ ነገስት የእምዬ ሚኒሊክ መካነ መቃብር ነው ይሄኛው።
አዎ፣ አፄ ምኒልክ ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ የመሩ ታላቅ ወደር የማይገኝላቸው መሪ ናቸው። ጠንቃቃም ነበሩ ደግሞ።
በሚገባ።
ኢትዮጵያን ለመጀመሪያ ጊዜ እንዳደረጉት እሳቸው ናቸው። የመጀመሪያ የኢትዮጵያ ሹፌር ከዚህ እስከ አዲስ ዓለም መኪና የነዱት እሳቸው ናቸው። በካሜራ ለመጀመሪያ ጊዜ ፎቶግራፍ የተነሱት እሳቸው ናቸው። መሳፍንትና መኳንንቱ የሰይጣን ስራ ውጤት ነው ብለው ሲፈሩ በድፍረት ወደ አድዋ ዘምቶ ጠላትን አሳፍሮ መልሷል። አሸንፎ ድል አድርጎ መጥቷል። ስልጣኔ አስገብተዋል ምኒልክ። ባቡር፣ electricity፣ ቴሌፎን፣ መኪና፣ ሆቴል፣ ሆስፒታል፣ ትምህርት ቤት፣ ድራማ፣ ቲያትር፣ ፖስታ፣ ካሜራ የመሳሰሉትን ያስገቡት ስልጣኔ አባት፣ የአፍሪካ ሁሉ ኩራት፣ ከጥቁር ሕዝቦች መካከል ለመጀመሪያ ጊዜ ነጮችን ያሸነፉ፣ የአፍሪካውያን ነፃነታቸውን ለመጎናጸፍ በሳቸው ፈር ቀዳጅነት ሁሉም የተነቃቁበት ጊዜ ነበረ። ታላቅ የኢትዮጵያ ኩራት፣ ሀገር ውጭ ሀገርም አፍሪካውያን በሙሉ ምኒልክን ታሪክ የማያውቅ የለም።
ዓለምም የሚደነቅባቸው ታላቅ መሪ ነበሩ። እሳቸው በሕይወት በነበሩበት ዘመን ቢኮሩባቸውም ጥቁር እሳቸው ያደረገውን ነገር ያደርጋል ብለው ስላላመኑ ነጭ አድርገው ሁሉ ነበረ መጽሔቶቻቸው ላይ የሚያወጧቸው፣ ፈረንጅ አድርገው እየሳሉ ነበር የሚያወጧቸው። ኮርቶባቸዋል፣ ግን ጥቁር ይሄን ሊያደርግ አይችልም ብለው ማለት ነውና እዚህ ቦታ ስለተገኘን እኔም ከተመልካቾቼ ጋር በልደታቸው ቀን እዚህ ስለተገኘን በጣም ደስ ብሎኛል። ትልቅ ኩራትም ተሰምቶኛል ይህንም በማየቴ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ታላቅ ክብር ይገባታል ብዬ አስባለሁ። ምክንያቱም የሀገር ሀብት፣ የአፍሪካን ሀብት፣ የዓለምን ሀብት ይህን የመሳሰሉ ቅርሶችን ሰብስባ አኑራ በዚህ በመሰለ በክብር በማስቀመጧ ክብር ይገባታል እላለሁኝ። መቼ ነው አሁን ወደዚህ የመጣው?
በ1906 13 ቀን ነው። እዛ ኪዳንዬ አጠገብ ያው የመጀመሪያ ቤተክርስቲያን የሚያሰሯት ቤተ መንግስት መካከል ኪዳነ ምሕረት ነው። እሳቸው ሁለቱም ቤተ መንግስት መካከል የተሰራው ተመሰረተው።
ኪዳነ ምሕረት ነች።
እዛ እሳቸው የሚጸልዩበት ቤተክርስቲያን ስለነበረች ይሄ እስከሚሰራ አጽማቸው በክብር እዛ ነው ያረፈው። ኪዳነ ምሕረት አጠገብ ማለት ነው።
ኪዳነ ምሕረት ቤተክርስቲያን ውስጥ ነው ወይስ እዛው አካባቢ?
እዛው አካባቢ ሳር ቤት አለ። የሳር ክፍክፋት ለ7 ዓመት በአልሙኒየም ሳጥን ተደርገው እየታጠነ ዝም ብሎ ሳይቀበር ነው የቆየው። እዛ ከ7 ዓመት በኋላ ንግስት ወደዚህ move አደረጓቸው። ራሱ 7 ዓመት የቆዩበት አጽማቸው አልሙኒየም ሳጥን አጽማቸው የቆየበት ግምጃ ቤት አለ ታች እስካሁን ድረስ አለ። ልዩ decoration ያለው የአልሙኒየም ሳጥን ነው። ወደዚህ ደግሞ ሲያመጧቸው በሌላ ሳጥን ነው ያመጧቸው ንግስት።
ዘውዲቱ።
በቀን በቀን የራሱ አሁን ሌሊት ከሌሊቱ 11 ሰዓት ካህናት ይመጣሉ፣ ዲያቆናት። እኔ በዲቁና ነው ሳገለግል የቆየሁት። ይታጠናል፣ በክብር ነው የሚቀመጠው። በውስጭም ሀገር ብትሉ ነገስታት መቃብር ይሄም በጥሩ ሁኔታ ተሰርቷል። በዛን ጊዜ በነበረው የዛሬ 106 ዓመት ልዩ ክብር አለው። የዳዊት የሶሎሞን መቃብር፣ የአብርሃም የይስሐቅ ያዕቆብ መቃብር እንደውም እዛ ካልሲሉ ተደርጎ አይገባም። ውጭ ሀገር ሄዱ ሰዎች ሲነግሩን ልዩ ክብር አለው። ለምን ነገስታትን የሚመርጣቸው የሚሰይማቸው ልዑል ነው እግዚአብሔር ነው ይላል። ለእኛ በድምፅ ስለዚህ እግዚአብሔር እንደራሴዎች ናቸው እና እግዚአብሔር ደግሞ ትእዛዙን በእነሱ በኩል ለሕዝቡ ስለሚያስተላልፍ ህዝቡ ስለሚመራ የሀገር መሪዎች የሀገር ቅርሶች ስለሆኑ ክብር ይገባቸዋል ነው።
ስዩመ እግዚአብሔር የሚባሉት ለዛ ነው።
እግዚአብሔር የወደደውን መረጠ፣ የመረጠውን አከበረ።
በሚገባ፣
እግዚአብሔር ያከበረውን ሰው ሊከሰው አይችልም ነው።
በጣም በሚገባ። የእቴጌ ጣይቱስ የትኛው ነው
እቴጌ ጣይቱ ደግሞ ይሄኛው እዚህ አጠገባቸው አለው። እቴጌ ጣይቱ ብርሃን ብጡል እቴጌ ጣይቱ ብጡል ዘኢትዮጵያ።
የሚለው?
እሳቸውም ደግሞ የምኒልክ አማካሪ ናቸው፣ ጀግና ናቸው። ወደ አድዋም ዘምተው ለጣሊያን በምንም አይነት እውቅና አንሰጥም፣ መሬትም ቆርሰን አንሰጥም ብለው የተዋጉ የተፋለሙ፣ ወንዙ ደግሞ እየገደቡ ጣሊያን ጦር በውሃ ጥም እንዲጎዳ ያደረጉ ጀግና አርበኛ ነበሩ እቴጌ ጣይቱ።
በጣም በጣም ታላቅ ንግስት ናቸው። እቴጌ ጣይቱ ፀሐይቱ ለአፍሪካ ብርሃን የሆኑ ታላቅ ንግስት ናቸው። የጦር አርበኛም ነበሩ፣ መሪ ነበሩ፣ ታላቅ ባለቤትም ነበሩ ለንጉሠ ነገሥት ሚኒሊክም። የንጉስ ሚኒሊክን ሕይወት የቀየሩት እሳቸው ናቸው ማለት ይቻላል። ምክንያቱም ንጉስ ሚኒሊክ ከዛ በፊት ብዙ ሚስቶች አግብተው አልተሳካላቸውም፣ አልሆነላቸውም ነበርና ኢትዮጵያም ቀን የወጣላት ንጉስ ሚኒሊክም ቀን የወጣላቸው እቴጌ ጣይቱን ሲያገቡ ነው ማለት ይቻላል።
እውነት ነው፣ ጀግና ነበሩ።
እና ይህንን ማየታችን ለእኛም ትልቅ ክብር ነው። ይሄኛውስ የማን ነው?
እሳቸው ደግሞ ንግስተ ንግስታት ዘውዲቱ ምኒልክ የአፄ ምኒልክ ልጅ ናቸው። አፄ ምኒልክ ወዲያውኑ እንዳረፉ በ1906 ልጅ ኢያሱ ነበሩ የነገሱት። ልጅ ኢያሱ ደግሞ ሸዋረገድ የምትባል ልጅ ነበረቻቸውን ለንጉስ ምኒልክ ከእሷ ይወልዳሉ እና ወጣት ስለነበሩ ልጅ ኢያሱ sensitive ስለነበሩ በውጭም ሀገር በውስጥም በውጭም መልካም ስም አልነበራቸው። በውጭ ሀገር ኢትዮጵያ ከማትፈልጋቸው ሀገሮች ጋር connection ያደርጋሉ። በሀገር ውስጥ ደግሞ ክፍላተ ሀገራትን እየሄዱ ሲጎበኙ ከአንድ የሀገር መሪ የማይጠበቅ ያው እንቅስቃሴ ይታይባቸው ስለነበረ ከ3 ዓመት በኋላ ከስልጣን ተወገዱ። እሳቸው ንግስት ወደ ስልጣን መጡ። በ1909 መስከረም 21 ቀን ነገሱ። እስከ 1922 መጋቢት 24 ቀን ነው ያረፉት። ለ13 ዓመት ኢትዮጵያን በጥሩ ሁኔታ አድርጎ መርቷል። በጾም በጸሎት ተወስነው ዳዊት እየደገሙ እያለቀሱ ብራና ላይ እንባቸው ይንጠባጠብ ነበር ሲያለቅሱ። ለምን ይህን የጀመርኩትን ህንፃ አስፈጽመኝ እያሉ።
ይሄንን ገዳም
በዛን ጊዜ ምንም ማለት ማሽነሪ የለም፣ ድንጋይ የሚያቀብል ሁሉ ነገር የሚሰራው በሰው ጉልበት ስለሆነ ስራው ከባድ ነበረ። በጾም እያለቀሱ ነው ያሰሩት። ከጨረሱ በኋላ እዚህ በአራት ማዕዘን ላይ አሁን አራት ዕቃ ቤቶች አሉ ዙሪያው። እዛ ላይ ወጥቶ ፊታቸው ወደ ምስራቅ አዙሮ ብዙ ህዝብ ከታች ሆኖ በእልልታ እየተቀባበሉ እግዚአብሔርን አመስግነዋል። ለምን አነሳስተህ ስላስጀመርከኝ አስጀምረህ ስላስፈጸምከኝ አመሰግናለሁ። ያለ እግዚአብሔር ፈቃድ ምንም ነገር መስራት አይቻልም። ራሱ ተናግሯል ባለቤቱ፣ ያለ እኔ ምንም ነገር መስራት አትችሉም ስላለ በዛ ፈጣሪያቸውን አመስግነዋል። እና ብዙ ቤተክርስቲያኖችን አሰርቷል። እቴጌ ንግስት ዘውዲቱ ብዙ ትምህርት ቤት አሰርቷል። ዘውዲቱ ሆስፒታልም ራሳቸው ናቸው ያሰሩት።
በጣም የሚደንቅ ነው። ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ልዩ ፕሮግራማችን ነው። እንግዲህ አሁን የምንገኘው በታላቁ ገዳም በበዓታ ለማርያም ገዳም ውስጥ ነው የምንገኘው። ዛሬ የታላላቆቹን የእቴጌ ጣይቱን እና እንዲሁም ደግሞ የንጉሠ ነገሥት የእምዬ ሚኒሊክን ልደት እያከበርን ነው ነሐሴ 12 ቀን። አሁን የምንገኝበት ቦታ ደግሞ እንደምትመለከቱት መካነ መቃብራቸው ያረፈበት እጅግ በጣም ታላቅ ቦታ ላይ ነው የምንገኘው። አባታችን እንግዲህ ከዚህ በተጨማሪ ሌሎች በዚህ ሙዚየም ውስጥ የሚገኙ ቅርሶችን ደግሞ እስኪ ያስጎብኙን።
እንግዲህ ይሄኛው ምኒልክ 10 ቤተክርስቲያኖችን አሰርቷል። በጣም ይናገርላቸዋል። ጽላት ታቦት ካስገቡት ንዋየ ቅድሳት ከረዱት በስተቀር 10 ቤተክርስቲያን ራሳቸውን ችሎ አሰርቷል ምኒልክ። ካስፈለገ ማንሳትም ይቻላል። ይሄ ደግሞ አድዋ ዘምቶ የመጣ ነው። ምን ይላል? Crown ኣቸው አለ።
ይሄ አድዋ የዘመተ ወንበር ነው።
አዎ ከሎሚ እንጨት የተሰራ ነው።
ትንሽ ወደፊት ማድረግ ይቻላል።
ከሎሚ እንጨት ነው የተሰራው። 100 ከ150 ዓመት እድሜ ያለው አድዋ ዘምቶ ዘማች ወንበር ያው
አድዋ ሲዘምቱ እዚህ ላይ ተቀምጠው ነበር ንጉስ ሚኒሊክ።
በየሄዱበት ታቦታትን ይዘው ነው የሄዱት። ሲያርፉ የሚያርፉበት ያው ታሪካዊ ዘማች ወንበር ማለት ነው። ምኒልክ እንደ crown ከሎሚ እንጨት የተሰራ ነው።
ከሎሚ እንጨት እጅግ በጣም የሚደንቅ ነው።
በነጮች ነው የተሰራው እና ታሪካዊ
አዲስ ወንበር እኮ ነው የሚመስለው፣ ምንም አልተነካም።
በጣም በጣም ልዩ ነው።
እንግዲህ ተመልካቾቻችን እንደምትመለከቱት እንግዲህ ከ100 ዓመት በላይ የሆነው ታላቁ ንጉስ ሚኒሊክ አድዋ ሲዘምቱ የዘመተ እሳቸው ይቀመጡበት የነበረ ወንበር ነው። እንደምትመለከቱት አዲስ ነው። እንግዲህ ምን ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገር ሀብት እየጠበቀች እንደሆነ በጣም በርካታ ማሳያዎች አሉ። ግን ይህንን እንደ አንድ ማሳያ ልንወስደው እንችላለን። ለእኔ ለራሱ ክብር ነው ይህንን በመያዜና በመንካቴ።
ይሄኛው ደግሞ ንግስት ዘውዲቱ ምኒልክ ይህን ቤተክርስቲያን አሰርቶ እንደጨረሱ ህንፃው 10 ዓመት የፈጀና ረጅም ጊዜ የፈጀ ስለሆነ ዝናቸው በዓለም ዙሪያ ተሰምቶ ነበረ። በዚህ የተነሳ ከግሪክ ሪፐብሊክ አቴንስ ግሪክ 1924 የዜና ጽሑፍ አለው በግሪክኛ ለሳቸው እውቅና recognition የተበረከተላቸው የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ያበረከተላቸው።
የግሪክ መንግስት ነው ያበረከተላቸው ኦርቶዶክስ ተዋሕዶ ቤተክርስቲያን።
እነዚህ ዙሪያውን ደግሞ instrument ኦችም አሉ። አይሁዶች ጌታ ለመስቀል የተጠቀሙባቸው ጦር፣ ሰንሰለት፣ ጉጠት፣ መዶሻ፣ ሚስማር እነዚህ የመሳሰሉ መሰላል፣ አክሊለ ሦክ፣ ጲላጦስ ከደሙ ንጹሕ ነበር እጁን የታጠበበት መታጠቢያና ማስታጠቢያ አለ። Jesus Christ የዓለም ንጉስ ነው ይላል። The beginning the lasting አልፋና ኦሜጋ ይላል። ያው ልብሱ ሁሉ ግሪክኛ ጽሁፍ ነው። ዙሪያውን ራሱ cover የተደረገው በግሪክኛ ጽሁፍ
በጣም የሚደንቅ ነው።
ሽልማት የተበረከተላቸው።
በጣም የሚደንቅ ነው።
ይሄኛው ከበሮ ደግሞ ምኒልክ ወደ አድዋ ሲዘምቱ ጦርነት የታወጀበት ነው። በዛን ጊዜ ምንም አይነት መሳሪያ ዘመናዊ መሳሪያ የለም።
ስለዚህ ይሄ ያኔ አድዋ ሲዘምቱ ይዘውት የዘመቱት እንደ ነጋሪት የሚጠቀሙበት ከበሮ ነበረ።
ከዚህ ከቤተ መንግስት መካከል ባለው grand palace ላይ ፎቅ ላይ አንድ ሰው ይወጣና እዛ ላይ ሆኖ ይህን ከበሮ ይመታዋል። ከቤተ መንግስት ጦርነት ታውጇል። ምታ ነጋሪት ክተት ሰራዊት ተብሎ ቀጥታ ወደ ጦርነት ወደ ግንባር የሚሄዱበት ህዝቡ ይታወጃል፣ አዋጅ ይታወጅበታል ማለት ነው። በዛን ጊዜ ዘመናዊ መሳሪያ የለም። በዛን ጊዜ ሚዲያ ማለት ነው በዛ አነጋገር። ሌላው ደግሞ ሰፊው ክፍል ይሄ ጌታችን ሳይወለድ በፊት የነበረው 5500 ዘመንን ይወክላል። ዘመነ ኦሪትን ይወክላል። እኪ ትንሿ ደግሞ small face ዋ ደግሞ ጌታ ከተወለደ በኋላ 2016 ዓመተ ምህረትን ትወክላለች። ይሄ ደግሞ የተታታው እዚህ ላይ ጅራፍ ነው። ጌታችን በዕለተ ዓርብ በአይሁዶች እጅ 6666 ጊዜ ተገርፏል። ጅራፍ ነው የተታታው። ይሄ ቀዩ ደግሞ ሱቱ የተጠረዘበት ቀዩ ደግሞ ጌታ ከተገረፈ በኋላ ጀርባው ደምቷል። ደሙን የሚያመለክተው ውስጥ ደግሞ ጠጠሮች አሉ፣ ትናንሽ የድንጋይ ጠጠሮች። ማንኛውም ከበሮ አዎ፣ አሁን እንደዚህ ብናደርገው ድምጽ ይሰጣል።
አምስት ጠጠሮች።
ሶስት ናቸው። ምሳሌነታቸው ደግሞ የአብ የወልድ የመንፈስ ቅዱስ አንድ ደግሞ መሆኑ ከበሮ የአንድነቱ አንድ እግዚአብሔር ዓለምን ፈጥሮ እንደሚገዛና እንደሚያስተዳድር ያመለክታሉ ማለት ነው።
ይሄኛውስ?
እሱ ደግሞ ያው ፍቅር እግዚአብሔርና በሰውና በሰው ልጆች መካከል ያለው ፍቅር ነው። ያው ይህን እንሸከማለን አይደለም በአንገታችን ላይ እግዚአብሔርም እኛን ፈጥሮ በመሃል እጁ እኛ ዓለምን እንደሚያስተዳድር እንዲይዞ ማለት ነው።
የሚገርም አንድምታ ነው። ስለዚህ ከበሮም ከከበሮነት ባለፈ ከነጋሪትነት ባለፈ እያንዳንዱ ነገር ራሱን የቻለ አንድምታ አለው።
አሉ ያንዳንዱ ጸናጽሉ መቆሚያም ምሳሌ ያለው ቤተክርስቲያን ሁሉ ያለ ምሳሌ የተሰራ ነገር የለም።
የሚደንቅ ነው። ይሄ ልዕልት ፀሐይ ወለቱ ለቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይላል።
አዎ የግርማዊ ዳግማዊ አፄ ኃይለ ሥላሴ ልጅ ናቸው። ልዕልት ፀሐይ ይባላሉ። የመጀመሪያ ኢትዮጵያ ነርስ ናቸው። የተማሩት እንግላንድ ነው፣ ኦክስፎርድ ዩኒቨርሲቲ እንግሊዝ ሀገር እና ያረፉት በ22 ዓመታቸው በለጋ እድሜያቸው በወጣትነታቸው ነው። በወሊድ ምክንያት ነው ያረፉት፣ በምጥ Process ላይ እያሉ ነው ያረፉት። በ1934 ነው ያረፉት በ22 ዓመት ዕድሜያቸው። በዛን ጊዜ ጃንሆይ በስልጣን ላይ ስለነበሩ ስላሴ ህንፃ ቤተክርስቲያኑ እየተሰራ ነው ያለው፣ ተሰርቶ ስላላለቀ በጃንሆይ ትእዛዝ አጽማቸው በክብር እዚህ ከነገስታቱ ጋር እንዲያርፍ ተደርገዋል ማለት ነው።
ፎቶቸው እዛ ጋር ያለው
ፎቶቸው እዛ ግድግዳ ላይ ነው ያለው።
በጣም ቆንጆ ናቸው።
በአጭሩ ነው እንጂ ታሪኩ በጣም ረጅም ነው።
ልጅ ወልደዋል ግን ነው ወይስ አልተወለደም?
አልተወለደም። Process ላይ እያሉ ነው ያረፉት፣ አይወልዱ። በኋላ ልዕልት ፀሐይ ጦር ኃይሎች ሆስፒታልም መታሰቢያ ተሰርቶላቸዋል። ልዕልት ፀሐይ ሆስፒታል የተባለው ደርግ ነው ወደ military የቀየረው እንጂ ጦር ኃይሎች ሆስፒታል የሚባለው ለእሳቸው መታሰቢያ የተሰራ ነው። በፊት ልዕልት ፀሐይ ሆስፒታል ነበር የሚባለው ማለት ነው። ይሄ ደግሞ የዳግማዊ አፄ ምኒልክ እና የእቴጌ ጣይቱ ዙፋናቸው ነው። ይሄ የዳግማዊ አፄ ምኒልክና የእቴጌ ጣይቱ የክብር ዙፋናቸው፣
ዋና ቤተ መንግስት የነበረው ዙፋናቸው ይሄ ነው።
ዋና ቤተ መንግስት የነበረው ዙፋናቸው ይሄ ነው። ያም አድዋ ዘምቶ የመጣ ነው።
በጣም የሚደንቅ ነው።
ይሄም እነሱ ካረፉ በኋላ ወደዚህ የመጣ፣ ሌላ ቦታም ብዙ ቦታ አለ።
ይሄ ያው አድዋ የተለያየ ዙፋን አላቸው።
የተለያዩ ዙፋን አለ።
ይሄ ራሱ አዲስ እኮ ነው። በቃ ምንም አልሆነም።
አዎ በጣም ልዩ ሆነው ውበት ያለው የአፄ ምኒልክና የእቴጌ ጣይቱ ዙፋናቸው።
የሚደንቅ ነው።
ፊታውራሪ ቤተ ጊዮርጊስ ዲነግዴ ናቸው ያሰሩላቸው። የአባ መላ የጦር ሚኒስቴር እሳቸው ናቸው አሰርቶ ያበረከቱላቸው።
እንደ ስጦታ ነው አሰርቶ የሰጧቸው። በጣም ቅርብ ግንኙነት ነበራቸው። በጣም ነበር የሚዋደዱት አባ መላ።
እንዴ በጣም አባ መላ የቅርብ አማካሪያቸው ናቸው።
የሚደንቅ ነው። ይሄኛውስ ምንድን ነው አባታችን?
እዚህ ጋር ያለው ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ ደግሞ የኢትዮጵያ መከላከያ ነው።
የኢትዮጵያ ገበዝ ቄሰ ገበዝ።
ቄሰ ገበዛው አድዋ ምኒልክ ሲዘምቱ አብሯቸው የዘመተና ጣሊያንን ድል ያደረገላቸው የተዋጋላቸው ቅዱስ ጊዮርጊስ ነው። የባታ ቤተክርስቲያን እመቤታችን እናትና አባቷ በ3 ዓመቷ ወደ ቤተ መቅደስ ሲያስገባት ሊቀ ካህናቱ ዘካርያስ እጁ ዘርግቶ ሲቀበላት ግርማዊ ዳግማዊ አፄ ምኒልክ ንጉሠ ነገሥት ኢትዮጵያ፣ ሞዓ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ኢትዮጵያ፣ አስፋ ወሰን አልጋ ወራሽ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ በአፄ ምኒልክ ዘመነ መንግስት መከላከያ ሚኒስትር የነበሩት፣ የመጀመሪያ ኢትዮጵያ ፓትርያርክ አቡነ ባስልዮስ በ1951 ዓ.ም ጃንሆይ ግብፅ ሄዶ አሹሞ አመጧቸው። በዜግነት ኢትዮጵያዊ ናቸው። ንግስተ ንግስታት ዘውዲቱ ምኒልክ አፄ ምኒልክ ኢትዮጵያን አባታቸው ካረፉ በኋላ 13 ዓመት ኢትዮጵያን የመሩ፣ እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የአፄ ምኒልክ ባለቤት ናቸው። እቴጌ መነን የአፄ ኃይለሥላሴ ባለቤት ናቸው።
ኃይለሥላሴ።
እኚህ ደግሞ ሊቀ ሊቃውንት ኃይለ መስቀል በኋላ አቡነ ማቴዎስ እዛ ጋ ፎቶግራፍ መጥቷቸው ባታን ገዳሙን በደንብ አጠናክሮ እያደራጁ ስለሆነ የገዳሙ ባለውለታ ስለሆኑ ፎቶግራፋቸው እዚህ እንዲቀመጥ ተደርገዋል። ሌላም ብዙ ብዙ ስራ ሰርተዋል ለገዳሙ እሳቸው። ለምሳሌ ፒያሳ ላይ ከመብራት ኃይል በታች ንግስተ ንግስታት ዘውዲቱ ህንፃ የሚል እስከ 7 ፎቅ ታውቃላችሁ። አቡነ ማቴዎስ ናቸው ያሰሩላት ለባታ፣ በራሷ ገንዘብ ነው ያሰሩላት።
ኧረ
አሁን ግን በቤተ ክህነት ስር ነው ያለው እና ትልቅ ባለውለታ ናቸው ለቦታው እሳቸው።
ስር ነው ያለው። የሚደንቅ ነው።
ለዚህ ነው ፎቶግራፋቸው እዚህ ተቀምጦ፣ ሁለቱም የእሳቸው ፎቶግራፍ ነው፣ ወጣትና ጳጳሱ። እነዚህ ደግሞ በትላልቁ ንጉሠ ነገሥት ኃይለ ሥላሴ፣ እቴጌ መነን ባለቤታቸው፣ እቴጌ ንግስተ ንግሥታት ዘውዲቱ ምኒልክ፣
ንግስተ ነገስታት ዘውዲቱ።
ግርማዊ ዳግማዊ አፄ ምኒልክና እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ ናቸው። እነዚህ ዳዊት ዳዊት የተባሉት ቀደም ባሉ ጊዜያት በ crowned በነበረ ከዛሬ 40 ዓመት በፊት ማለት ነው። ነገስታት ቤተክርስቲያን ሊሳለሙ ሲመጡ ብዙ ክብር ነበራቸው፣ አጃቢዎች ነበራቸው። ታጅበው ይመጣሉ በመሳፍንትና በመኳንንት በክቡር ዘበኞች ሲመጡ መሳፍንትና መኳንንቱ ዳዊት ደጋሚዎች ናቸው ሁሉ። ይሄ ዳዊት ይወጣና ይሰጣቸዋል። በዚህ ዳዊት 10 10 ቀን ወይም አንዳንድ ንጉሥ ይደግማሉ። በዚህ በብራና ዳዊት ማለት ነው። አሁን ደግሞ ድሮ እንግዲህ ያው መምህራን ቤት ተቀጥሮላቸው የሚማሩት መሳፍንትና መኳንንት ልጆች። አሁን ደግሞ የነገስታት ፍታት አለ። ታኅሳስ 3 ቀን የዳግማዊ አፄ ምኒልክ፣ መጋቢት 4 የንግሥት ዘውዲቱ ፍታት አለ። በዛን ጊዜ ሊቃውንቱ ይሰበሰባሉ። Ground ኡም ታቹም ሊቃውንት በሙሉ ይሞላሉ። ስለ ነገስታት ክብር በዚህ ይደገማል። ይሄ ወጥቶ በዚህ ይደገማል። ይሄ ሲያልቅ እትሙ ይቀጥላል ማለት ነው። መጀመሪያ በዚህ ነው የሚደገመው። ይሄ ስለ ነገስታትን ክብር ነው የሚያበስረው።
እንግዲህ ይሄ የሚያሳየው ምን ያህል ነገስታቱ ብቻ ሳይሆን መኳንንቶቻቸውም አብሯቸው ያሉ ሰዎች በመንፈሳዊ ሕይወት የጠነከሩ እንደነበሩ ነው የሚያመላክተው። ስለዚህ ሁሉም አንድ አይነት ዳዊት ነው፣ ግን ያው አንዳንድ እየወጣ ለሁሉም ተሰጥቷቸው የሚጸልዩት የሚደግሙት ነው።
ዳዊት ዳዊት ናቸው። አዎ አሁን ደግሞ በፓሽኑ ካለ ከትንሳኤ በፊት በሕማማት ሰሞን እያንዳንዱ ይወጣልና እዛ ይደገምባቸዋል፣ ይጸለይባቸዋል። አፕስቴላ ይወጣል፣ ቅኔ ማህሌት ይወጣል።
እንግዲህ ይሄ የሚያመላክተው ነገስታቱ ኢትዮጵያን በሰይፍና በጎራዴ ብቻ ሳይሆን በመንፈሳዊ ሕይወትም በጸሎትም ይጠብቁ እንደነበረ አንደኛው የጦር መሳሪያ እንግዲህ ተመልካቾቻችን የምትመለከቷቸው መንፈሳዊ መጽሐፍት ናቸው። መዝሙረ ዳዊት እንግዲህ በኢትዮጵያ ሊቃውንት ዘንድ ትልቅ ኃይል ያለው፣ ትልቅ ጥበብ ያለው ታላቅ መጽሐፍ ነው። የሚደንቅ ነው አባታችን።
እነዚህ ደግሞ የብር ጽዋዎች፣ የብር ዘውዶች አሉ። የእነ ምኒልክ፣ የእነ እቴጌ ጣይቱ፣ ንግሥት ዘውዲቱ ናቸው። እነዚህ የሰጎን እንቁላል ደግሞ አለ። የሰጎን እንቁላል በቤተክርስቲያን አስተምህሮ ምሳሌ አለው። አሁን በአሁኑ ጊዜ በአልሙኒየም material ተቀይሯል። እዚህ ኪዳንዬ ላይ ውጭ ወጣ ብለን የምናየው አለ። ምኒልክ ያሰሯት እላዩ ላይ top ኡ ላይ ሰባት እንቁላሎች አሉ። በአልሙኒየም material ተቀይሮ መርካቶ ተክለ ሃይማኖት ብትሄዱ ታገኛላችሁ። ሳሪስ አቦ ትላልቅ አድባራትና ገዳማት ላይ ጥንታውያን ላይ ይገኛሉ። የሰጎን እንቁላል በቤተክርስቲያን አስተምህሮ ምሳሌ አለው። ሰባት መሆናቸው በሰባቱ ዕለታት ይመሰላሉ። በሰባቱ ምስጢራት ቤተክርስቲያንም ይመሰላሉ። ሰባት ምስጢራት ቤተክርስቲያን የሚባሉት ደግሞ ምስጢረ ሥላሴ፣ ምስጢረ ትንሣኤ ሙታን፣ ምስጢረ ቁርባን፣ ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቀንዲል ይባላሉ። ምስጢራት ለምን ተባሉ? ሲሰጠን በዓይናችን ስለማናያቸው ነው። ጸጋ መንፈስ ሲታደለን ማለት ነው። የሰጎን እንቁላል በስርንጅ ፈሳሹ ከውስጡ ይመጠጥና ድርቅ ይላል። ከዛ በኋላ top ኡ ላይ ብረት ላይ ይሰካኩና ሰባት እንቁላሎች ይቀመጣሉ። ግራና ቀኝ ሶስት ሶስት፣ top ኡ ላይ አንድ ይቀመጣል፣ ሰባት። ፀሐይም ዝናብም በረዶ መቋቋም ኃይል አላቸው ሰጎን እንቁላል። ሰጎን እንቁላል ጥላ የምትፈልፍለው እንቁላሉ 40 ቀን ሲሞላው እስከ 40 ቀን ድረስ ግን አይኗን ከእንቁላሉ ላይ አትነቅልም፣ አታነሳም። ትኩር ብላ ታየዋለች። ሌላ ቦታ ደግሞ ስትሄድ ሌላ ጠባቂ ሰጎን ተክታ ነው የምትሄደው። አለበለዚያ እንቁላሉ ይበላሻል። ልክ 40 ቀን ሲሞላው እንቁላሉ ያለምንም ንክኪ ራሱ እንቁላሉ ይፈለፈላል ነው። ይሄ እግዚአብሔር የሰጠው ራሱ ዑደት ነው። ሰጎን እንቁላሉን እንደምጠብቅ እግዚአብሔር እኛንም ቤተክርስቲያንም 24 ሰዓት ሙሉ ይጠብቀናል። እኛንም የሚጠብቀን እግዚአብሔር አንቀላፋም። ዓለምን ይመራል፣ ይመግባል፣ ያስተዳድራል ነው። ሌላው ደግሞ ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 4 ቁጥር 13 ላይ እኛን በሚቆጣጠር በዓይኖቹ ፊት ይላል። እኛን የሚቆጣጠር ማን ነው? እግዚአብሔር ነው። ጸሐፊው ቅዱስ ጳውሎስ ነው። በእግዚአብሔር ዓይኖች ፊት ሁሉ ነገር የተራቆቱና የተገለጡ ነው። ምንም የተከደነና ሽፍን ነገር የለም ነው። ሰው እግዚአብሔር አያኝም ብሎ በሌላ ሰው ላይ በውሸት መመስከር፣ ሰነዶችን መሰረዝ፣ መድረዝ፣ ማበላሸት እንዲሁም ደግሞ ባለስልጣኑ እግዚአብሔር እያለ በመዳፉ የቀረጸው የሰው ልጆች እግዚአብሔር እያለ በሰው ላይ ሰውን መተናኮል እንደማይገባ፣ መልካም ሰራን ክፉ ሰራን እግዚአብሔር ስለሚቆጣጠርና ዋጋውን እንደ ስራው ስለሚከፍለው ሰዎችን መተናኮል እንደሌለብን በዚህ ላይም ይነግረናል ማለት ነው። ሰውን እንቁላል
የሚደንቅ ነው። እዚህ ጋር እንግዲህ ያው ዘውድም ይታየኛል። የማን የማን ናቸው? እስኪ የእሱን ታሪክ ደግሞ
ይሄ አፄ ምኒልክ ምሳሌ sample ኡ ነው።
ይሄ ምሳሌ ነው አይደለ? ነው ራሱ ይሄ sample ነው። አዎ፣
Sample ነው። ያው የእቴጌ ጣይቱ፣ ንግስት ዘውዲቱ፣ እነዚህ ነገስታት sample ኦች ናቸው። እነዚህ እዚህ ጋር ደግሞ የምናየው ጊዮርጊስ ወልደ አሚድ የሚባል መጽሐፍ አለ። ትልቅ ነው። ወደዛ ውስጥ ገባ ብሎ ነው እንጂ ጊዮርጊስ፣ አዎ ጊዮርጊስ ወልደ አሚድ የሚባለው ግብፃዊ ፈላስፋ ነው።
ታሪክ መጽሐፍ ነው አይደል? አዎ።
ግብፃዊ ፈላስፋ ነው። ነገስታት እንግዲህ ከየት አግኝቶ ወደ ግዕዝ እንደተረጎሙት እንጃ። ቅድስት ሥላሴ ራሱ ቆይቷል። እዚሁ ሰው መድበው ነው ከዚህ ሲያወጣ 2 ዓመት ገልብጠው የወሰዱት። እስካሁን ድረስ በአማርኛ አልተረጎመም። ይሄኛው ዓለም ከተፈጠረ ጀምሮ እስከ ዕለተ ምጽአት ያለውን የጻፈ ግብፃዊ ፈላስፋ ነው። አሁን በሕማማት ይነበባል እንዳልኩ። እዚህ ጋር ደግሞ ሄኖክና ኢሳያስ አለ። ሄኖክ የአዳም ሰባተኛ ትውልድ ነው። ሄኖክ ያው በእግረ ገነት ወድቆ 6 ዓመት ከጸለየ በኋላ እግዚአብሔር ጸሎቱን ስለተቀበለለት በሰባተኛው ዓመት ወደ ሰማይ ተነጥቋል።
አዎ አዎ አዎ።
ነቢዩ ሄኖክ፣ ነቢዩ ኤልያስና ወንጌላዊ ዮሐንስ ጌታ ሲያስተምር ከእናንተ መካከል ሞቱን የማይቀምሱ አሉ ተብሎ ከተነገረላቸው መካከል ናቸው። እነሱ በመጨረሻው ሐሳዊ መሲህ ሲመጣ ፀሐይና ጨረቃን ይዞ እኔ ፈጠርኳችሁ ብሎ ሲመጣ አንተ አልፈጠርከን ብሎ ይመሰክሩበታል፣ ያሳፍሩታል፣ በሰማዕትነት ያርፋሉ ማለት ነው። ከዛ በኋላ ጌታ ለፍርድ ይመጣል። የአዳም ልጆች ግን በዛን ጊዜ የሉም።
ስለዚህ ይሄ መጽሐፈ ሄኖክ ነው የታተመው ነው ወይስ አሁን መጽሐፍ ቅዱስ ላይ ያለው መጽሐፈ ሄኖክ ነው?
ይሄ መጽሐፈ ሄኖክ ነው። አዎ በእጅ የተጻፈ ማለት ነው፣ በብራና በፍየል ቆዳ ላይ። እዚህ ጋር ደግሞ መጽሐፈ ብርሃን የምትላለች። መጽሐፈ ብርሃን ደግሞ የኢትዮጵያ ነገስታት ታሪክና የእስራኤል ነገስታት ታሪክን በሙሉ አጠናቆ ከነትውፊቱ የያዘ መጽሐፈ ብርሃን ይባላል። ብዙ ድርሳናት፣ ገድላት አሉ።
እዛ ጋር ድርሳነ ማህያዊ ይታየኛል። እስኪ የተወሰነ ስለሱ ለተመልካቾቻችን ቢነግሯቸው ደስ ይለኛል።
ድርሳነ ማህያዊ አለ። ድርሳነ ማህያዊ ማለት እንደ ስንክሳር አድርጋችሁ ውሰዱት። ስንክሳር አሁን ከዛም ከዚህም የተውጣጣ ቅዱስ ያሬድ አሁን ለምሳሌ ድጓ፣ ጾመ ድጓ፣ መዋሥዕት፣ ዝማሬ መዋሥዕት ያቀነበረው ከኦሪት ከሐዲሳት ከብሉያት እያውጣጣ እያቀነበረ እየቀመመ እያሳመረ በምስጢር እያስዋበ ነው የሰራው አይደለ የደረሰው። ልክ ድርሳነ ማህያዊ ማለትም እንደዛው ማለት ነው። ድርሳነ ማህያዊ ማለት ከተለያየ ነገር ተውጣጣ organize የተደረገ እስትጉ ማለት ከብዙ ነገር ተውጣጣ የተከማቸ ክምችት ማለት ነው። እንደ ስንክሳር ማለት ነው።
Okay።
ገድለ ተክለ ሃይማኖት የስድስት ስድስት ወር ዓመት አለ። ታምረ ማርያም አለ። ድጓ ጾመ ድጓ አለ። እነዚህ አበይት ነቢያት የሚባሉት ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል አራት ናቸው። ደቂቅ ደግሞ 12 ናቸው። ሶፎንያስ፣ ሚልኪያስ፣ ሚኪያስ የሚባሉት ናቸው። በሙሉ 80 አሐዱ መጽሐፍት በሙሉ አሉ። ነገስታት ያሰባሰቧቸው ፎቅ ላይም ከዚህ በላይም መጽሐፍቶች አሉ፣ ደግሞ ዕቃ ቤቶች አሉ።
ስለዚህ እነዚህ አሁን አጠቃላይ እዚህ ጋር የምንመለከታቸው የብራና መጽሐፍት በእድሜ ምን ያህል ዓመት ይሆናቸዋል?
200 300 ዓመት የሞላቸው
200 እና 300 ዓመት የሚሆናቸው መጽሐፍት ናቸው።
ጥንታውያን የእነ ምኒልክ አባት እነ ኃይለ መለኮት ሁሉ ያዘጋጁት ያስቀመጡት ሲወርድ ሲዋረድ የመጣው ረጅም እድሜ ያስቆጠሩ ናቸው።
የሚደንቅ ነው።
በዛው አንበሳውን እናያለን። እዚህ ላይ ደግሞ አንበሳ ታያላችሁ። ይኸው የአንበሳ ምስል አለ።
ይሄኛው የማን?
የነገስታት ነው። ይሄ አንበሳ በቤተክርስቲያን አስተምሮ ምሳሌ አለው። አንበሳ እዚህ ውጭ ላይ አንበሶች አይታችኋል ሳትገቡ አይደል? ስምንት አንበሶች አሉ። በዓታን ከአዲስ አበባ አድባራትና ገዳማት ልዩ የሚያደርጋት ዙሯን በስምንት አንበሶች ትጠበቃለች። ዋናው አንበሳ ይሁዳ አንበሳ የሚባለው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ።
ከዛ ደግሞ ቀጥሎ ይሁዳ የሚባለው ደግሞ ያዕቆብ ልጅ ነው። ደጉ ይሁዳ ንጉሱ ማለት ነው። የእሱን ሀረግ ሲስቡ ነው ወደዚህ ሞዓ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ኢትዮጵያ በዘርፍ መጣ ይሁዳ ደጉ ይሁዳ ሲጠቅሰው ነው።
በኢትዮጵያ።
አንበሳ ነገስታት ባሉበት በዘውዳቸው ላይ ይቀረጻል። እንደዚህ ደግሞ በዙፋናቸው ላይ ይቀረጻል። በግድግዳቸው በአጥራቸው ዙሪያ ሁሉ ሀረጉ ይሳብበታል፣ ይሳልበታል። አሁን አፄ ምኒልክ ቤተ መንግስት ዙሪያ ብትሄዱ crown ኦች አሉ፣ ዘውዶች፣ አንበሶችም አሉ። ምሳሌም አለው። የአሸናፊነት፣ የአልበገሪነት፣ የጀግንነት አንበሳ ማለት ነገስታቶችም አሸናፊዎች ናቸው። አንበሳ የዱር አራዊት ንጉስ ነው። ከመታም ይሰብራል። ንጉስም ወንጀለኛ ከቀጣ ሰማይ አይታረስም፣ ንጉስ አይከሰስም። አንበሳ በመንፈስ ቅዱስም በወልደ እግዚአብሔርም ይመሰላል። የቤተክርስቲያን ጠባቂ ነው። ኮከብ ደግሞ ውጭ ላለች ግድግዳ ላይም አለ። እዚህ ጋርም ኮከቦች አሉ። ነገስታት ፎቶግራፍ ላይ ተንጠለጠለ ኮከቡ ነው። ኮከቡ ደግሞ የዳዊትና ሰለሞን stamp ነው፣ ማተም ነው።
ማህተመ ሰለሞን ይባላል።
አዎ። እና ደግሞ የዳዊትና ሰለሞን የንግስና የዘር ያደርጉ ከምኒልክ the First ጋራ ከንግስት ሳባና ከንጉስ ሰሎሞን ልጅ ጋራ ወደ ኢትዮጵያ ገብቷል። Present የምታደርገው እሷ እቺ ኮከቧ ነች። ወደዚህ መግባቱ ወደ ኢትዮጵያ መግባቱ።
እንግዲህ አንበሳ አንድም የካህናትም ተምሳሌት ነው አይደል? የካህናትም የነገስታትም ተምሳሌት ነው።
አዎ
ክህነትና ንግስናን፣ ቤተ መንግስትና ቤተ ክህነትን አይነት አንድምታም አለው አይደል? አንበሳ
አዎ አዎ
የሚደንቅ ነው። እዚህ ጋር አንድ የእመቤታችን ስዕል አለ። እንግዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ የአሳሳል ዘይቤ ያላት አይደለ?
አዎ።
እና ጥቁር መሆኑም የራሱ አንድምታ ያለው ይመስለኛል። እስኪ የተወሰነ ስለዚህ ስዕል ይንገሩኝ።
ከኢየሩሳሌም ተነስቶ ወደ ግብጽ ሲመጡ የጌታችንም የእመቤታችንም ከለራቸው ያው አፍሪካውያንን ይመስላል።
ጠይም እንደሆኑ አሁን በርካታ የታሪክ መጻሕፍት ጌታችንም እመቤታችንም ጠይም እንደሆኑ ይነሳል።
ጠይም እንደሆኑ። አዎ አዎ አዎ።
ምዕራባውያኖቹ ደግሞ እሱን መቀበል ስለማይፈልጉ ያው ነጭ እያደረጉ ይስሏቸዋል። ይደንቅ ነው አባታችን።
አሁን የምንሄድበት የቀዳማዊ ንጉሠ ነገሥት ኃይለ ሥላሴ እና እቴጌ መነን የሚቀመጡበት ዙፋናቸውን ለማየት የምንሄደው። ይሄ የግርማዊ ዳግማዊ ኃይለ ሥላሴ እና የእቴጌ መነን ዙፋናቸው ነው።
የሚደንቅ ነው።
ከቤተ መንግስት ወጥቶ ነው ወደዚህ የመጣው።
ከሚኒሊክ ቤተ መንግስት ነው።
ከምኒልክ ቤተ መንግስት ወጥቶ
ከሚኒሊክ ቤተ መንግስት።
አፄ ኃይለ ሥላሴ አጽማቸው የወጣው ከቤተ መንግስት በኢህአዴግ አይደለ? ከዛ አጽማቸው ሲወጣ ነው ወደዚህ የመጣው አብሮ ከአጽማቸው ጋር። እዚህ 6 ወር ቆይቶ ነው ወደ ሥላሴ ሄደው አጽማቸው አፄ ኃይለ ሥላሴ እዛ መስታወት ውስጥ ቆይቶ ለምን እዛ ፊት ለፊት ላይ ያለ መስታወት ውስጥ ቆይቶ ኃይለ ሥላሴን ያሰሩት እሳቸው ስለሆነ አጽማቸው በክብር ከዚህ ወደ ሥላሴ ተሸኝቷል።
እዚህ ቆይቶ ነበረ። የትኛው? ይታይ ነበር አይደለም?
አዎ ይታያል።
አጽሙ ፊት ለፊት በደንብ ይታይ ነበረ።
አዎ
ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ፕሮግራማችንን ነው። እንግዲህ የእቴጌ ጣይቱንና የንጉሠ ነገሥት የእምዬ ምኒልክን ልደት እያከበርንና እየዘከርን እንገኛለን። የምንገኘው እንግዲህ ለእሳቸው መታሰቢያ ተደርጎ በታነጸው በባታ ለማርያም ገዳም ውስጥ ነው የምንገኘው። አሁን ያለንበት ቦታ ደግሞ እንግዲህ ስትመለከቱት እንደቆያችሁት በባታ ለማርያም ገዳም ውስጥ ከስር underground ውስጥ የሚገኝ ሙዚየም ነው። እዚህ ሙዚየም ውስጥ የተለያዩ እጅግ አስደናቂ የሆኑ ቅርሶችን እየተመለከትን ነው። በተለይ ከነገስታቶቹ ጋር በተገናኘ እንግዲህ ይህን ስንመለከት አንደኛው ትልቁ የምንረዳው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ታሪክ፣ ለአፍሪካውያን ቅርስ፣ ለኢትዮጵያውያን ቅርስ ምን ያህል ቦታ እንደሰጠችና ታሪካችን ቅርሳችን ምን ያህል በቤተክርስቲያኗ ውስጥ እንዳለና እንደሚገኝ ነው። ስለዚህ ጊዜ ስታገኙ በተለይም ደግሞ በሰንበት ወቅት እየመጣችሁ ይህንን ታላቅ ሙዚየም እንድትጎበኙ ጋብዛችኋለሁኝ። የተወሰኑ የሚቀሩ ነገሮች አሉ አይደል አባታችን?
አሉ።
እነሱን እንጎበኝና
ይሄ ደግሞ አቡነ ማቴዎስ ግብፃዊ ጳጳስ በዜግነት ግብፃዊ ናቸው። ነገር ግን ለኢትዮጵያ 109ኛ ፓትርያርክ ናቸው። 110ኛው ደግሞ አቡነ ቄርሎስ ናቸው። ጃንሆይ ወደ እንግሊዝ ሀገር ሊያመለክቱ ሲሄዱ ጣሊያን ኢትዮጵያን ከ40 ዓመት በኋላ የመጀመሪያ ሽንፈቱን ለመበቀል መጥቶ አልነበረም? በዘመናዊ መሳሪያ ታግዞ ሲመለሱ እዛቸው ወደ ሀገራቸው ሄዶ ጃንሆይ ስላገኟቸው በችግር ጊዜ በጎን ያልቆመውን ሰው አልቀበልም ብሎ ጃንሆይ አስቀርቷል።
ሲመለስ አዎ አዎ
በዚህ የተነሳ እና ይሄኛው እኚኛው ያረፉት በ1919 ህዳር 25 ቀን ነው ያረፉት። ያው አጽማቸው እዚህ በክብር ከነገስታት ጋር ተከብሮ ይቀመጣል እየተጸለየበት። ይሄ እዚህ ያለው ፎቶግራፋቸው ነው። ምኒልክን ቀብቶ አነገሷቸው። ወደ አድዋ ደግሞ ሲዘምቱ ጸሎት አድርጎ ሸኟቸው። 190ኛ ግብፃዊ ጳጳስ ናቸው።
የሚደንቅ ነው።
ይሄኛው ስዕል ደግሞ እዚህ ላይ ጽሁፍ አለው። ዝ ስዕል ዘወሀበታ ልዕልት ሻሽወርቅ ይልማ ለቅድስት በዓታ ከመ ትኩና መድኃኒተ ሥጋ ወነፍስ 1946 ዓ.ም ይላል።
አዎ
ልዕልት ሻሽወርቅ ኃይለ ይልማ ደጃዝማች ይልማ የኃይለ ሥላሴ ታናሽ ወንድም ናቸው። ደጃዝማች ይልማ በአባታቸው ነው ኃይለ ሥላሴ ለእናታቸው አንድ ናቸው። የደጃዝማች ይልማ ልጅ ልዕልት ሻሽወርቅ ይልማ በ1946 ዓ.ም ከግሪክ ያስመጡት ስዕል gold color ያለው በእጅ የተሰራ ጌታ እመቤታችንና ቅዱስ ዮሴፍ ያሉበት ለባታ ያበረከቱት።
አዎ
እሳቸው አሜሪካ ሀገር ነበር የሚኖሩት። ልዕልት ሻሽወርቅ ይልማ ከዛሬ 3 ዓመት በፊት አርፈዋል። እሳቸው ለባታ ያበረከቱት ስጦታ ልዩ ውብ የሆነ ስዕል ነው። ይሄ መቃብሩ የተሰራበት ከፈረንሳይ ሀገር ነው የመጣው።
በጣም በጣም ነው የሚያምረው። ይሄኛው እብነ በረዱ
አዎ እስከ ጅቡቲ በመርከብ ከጅቡቲ በባቡር ነው የመጣው። ዲዛይኑ የተሰራለት እዚህ ውጭ ላይ ነው የተሰራው እና በ piece ነው እዚህ የገባው። Ground ኡ ካለቀ በኋላ በ piece ገብቶ ነው የተገጣጠመው እዚህ። ይሄኛው ደግሞ እዚህ ጋር የነገስታት ጥላ አለ።
አዎ
የነገስታት ጥላ አለ። ቀዩ የንግስት ዘውዲቱ፣ አረንጓዴው የአፄ ምኒልክ፣ top ኡ ላይ ዘውድና መስቀል አለው።
አዎ አዎ
ከንጹህ ብር የተሰራ ነገስታት በጥንት ጊዜ በቂ መኪና ባልነበረበት ዘመን በእግራቸው በፈረስ በበቅሎ ነው የሚንቀሳቀሱት።
አዎ አዎ
ከቤተ መንግስትም ወደ ቤተክርስቲያን ለጸሎት ሲመጡ በክቡር ዘበኞች ታጅበው ይሄ ጥላ ስለ ክብራቸው ይያዝላቸዋል።
ተዘርግቶላችሁ።
ፓራሶል ይባላል። የፀሐይ ብርሃን መከላከያና ስለ ነገስታት ክብር የሚያዝላቸው።
ልብሱስ?
ልብሱ ጥንታዊ የዲያቆን ልብስ ነው። ይሄ ደግሞ ጃንሆይና እቴጌ መነን እመቤታችንን ሲማጸኑ ነው። እመቤታችን ከላይ አለች። ወብእሲ ተወልደ በውስቴታ ይላል። ያው እንግዲህ ብእሲ የተባለው ጌታችን ነው። ከሰው ከእመቤታችን ስለተወለደ ማለት ነው። እና እመቤታችንም ደግሞ ጌታን ተሸክመዋለች ነው። ይሄኛው ደግሞ ፈረንሳይኛ ቋንቋ የተጻፈው አፄ ምኒልክ ከፈረንሳይ መንግስት ጋራ የባቡር ውል ስምምነት ከጅቡቲ እስከ አዲስ አበባ የተዘረጋው agreement ነው።
አሃ
በአፄ ምኒልክና በፈረንሳይ መካከል።
እንደ መሰረት ድንጋይ የተቀመጠ ነው።
አዎ የእሳቸው ስራ ስለሆነ ንግስት ናቸው እዚህ ያስቀመጡት። ይሄን የአፄ ምኒልክ ስራ ስለሆነ።
የሚደንቅ ነው።
እዚሁ ላይ ደግሞ palm ትላለህ። Palm ቲሞን palm እና ይሄን አነሳ ዘንባባ ዝንጣፊ እዛ ጋር ዘንባባ ዝንጣፊ የተሰራው ከነሐስ ነው ከብሮንዝ ነው። የሀዘን መግለጫ ለአፄ ምኒልክ ካረፉ በኋላ የተበረከተላቸው
ማን ያበረከተላቸው?
የፈረንሳይ መንግስት ሪሞንድ ፖንኮሪ ይባላል።
አዎ
ዘንባባ እኛ ሰው ሲሞት አበባ እንደምናበረክተው ማለት ነው። ዘንባባ በውጭ ሀገር ትልቅ ክብር ነው ያለው። ጌታም ወደ ኢየሩሳሌም ሲገባ በዘንባባ ነው የተቀበሉት።
ተቀበሉት። አዎ
ስለዚህ ለአፄ ምኒልክ ረፍትም ከነሐስ የተሰራ የዘንባባ ዝንጣፊ ተበርክቶላቸዋል ነው። የምናየው ስዕል ደግሞ አፄ ምኒልክና እቴጌ ጣይቱ እመቤታችንን ሲማጸኑ ነው። እመቤታችን በ3 ዓመቷ ከእናትና ከአባቷ ቤት ወደ ቤተ መቅደስ ገብታለች። መልአኩ ፋኑኤል ደግሞ መና ሰማያዊና ጽዋ ሰማያዊ ሲመግባት ያሳያል። አሁን ደግሞ የንግስተ ነገሥታት ዘውዲቱ ምኒልክ ወደ ቤተክርስቲያን ሲመጡ ቁጭ ብሎ ዳዊታቸውን የሚደግሙበት የክብር ወንበራቸው፣ እሳቸው ዳዊት ደጋሚ ናቸው።
አዎ
እንዲሁም ደግሞ ጸሎታቸው ሲጨርሱ አረፍ የሚሉበት የንግስት ዘውዲቱ መቀመጫ።
በጣም እኔ እኮ የደነቀኝ በክብር መቀመጡ ምንም አልሆነም። በቃ አዲስ ነው የሚመስለው።
አዎ በጣም ለዚህ ዘመን ያስቆጠረው እና እሳቸው ቁጭ ብሎ ዳዊታቸውን የሚደግሙበት የንግስት ዘውዲቱ መቀመጫቸው ነው።
የሚደንቅ ነው።
እዚህ ጋር ብዙ ቅርሶች አሉ፣ ብዙ ታሪካዊ ቅርሶች አሉ።
እሺ።
እቺ አሁን የማይክል አንጀሎ ስዕል ነች። እዚህ ጋር ጽሁፍ አለው ECCE HOME ይላል። በላቲንኛ ቋንቋ ነው የተጻፈው። Ecce Homo ማለት here is the God ማለት ነው። ወደ እንግሊዝኛ ደግሞ translate ሲደረግ God is with us became like us ይላል። እግዚአብሔር ከኛ ጋር ነው ከኛ እንዳንዱ ሆነ ነው የሚለው። አውሮፓውያን በሙሉ ቋንቋቸው ሳይከፋፈል በላቲንኛ ቋንቋ ነበር የሚናገሩት። አሁን ተከፋፍሏል። ነገር ግን ካቶሊኮች ናቸው ቤተክርስቲያን ውስጥ የሚያገለግሉት። እኛ በግዕዝ እንደምናገለግለው በላቲንኛ ቋንቋ ነው የሚያገለግሉት።
ስለዚህ ራሱ ሚካኤል አንጀሎ የሳለው original ስዕል ነው።
አዎ original ነው።
አዎ
Topography ላይ የጣሊያን መሬት አቀማመጥ topography ያለው ዛፎች ሁሉ አሉ።
አዎ
በተራራ ስር ድልድይ እንደሚሰሩ ሁሉ ያሳያል።
አዎ አዎ
ጣርማ በር ያለውን ታውቁታላችሁ። ጅማ ከተማ ውስጥም አለ ብዙ ቦታ። እላዩ ላይ ያሉት ጌታችን እመቤታችንና ዮሐንስ ወንጌላዊ ናቸው።
ዮሐንስ ወንጌላዊና እመቤታችን ጌታ መስቀል ላይ ያለ ሄዶ ያለቀሱለት በዕለተ ዓርብ የቁርጥ ቀን ልጆች ይባላሉ። ሌሎቹ ሲሸሹ ብንሞት ምንሞት ብሎ ሄዶ መስቀሉ ስር ተገኝቶ አልቅሶለታል። ነገር ግን ጌታ ደግሞ በመለኮቱ ሞት ስለሌለበት እነሆ ከዛሬ ጀምሮ እሷ እናቱን አንተ ደግሞ ልጁ ናት ብሎ አደራ ያቀባበላቸው ነው። ዛሬ እመቤታችን ለእኛ እናታችን ናት፣ እኛ ልጆቿ ነን። በማን አደራ ተቀባይነት? በወንጌላዊ ቅዱስ ዮሐንስ አደራ ተቀባይነት ነው። እና መስታወቱ ከዚህ ነው cover የተደረገው። ይሄ ስዕል ወደዚህ የመጣበት ምክንያት በአድዋ ጦርነት ጊዜ አፄ ምኒልክ 10,000 የፋሽስት ጣሊያን ወታደሮችን ማርከው እስር ቤት አስገብቶ ነበር አፄ ምኒልክ።
እሺ።
ከዛ በኋላ እሳቸውን ጦርነቱን በድል ካጠናቀቁ በኋላ የምርኮኞቹ ቤተሰቦች ለምኒልክ ደብዳቤ ጻፉላቸው እንዲለቁላቸው። ምኒልክ እምቢ አሉ። በሁለተኛ ደረጃ ደግሞ የመንግስት ባለስልጣኖች ጻፉላቸው፣ አንም አልቀበልም አሉ። መጨረሻ የሮሙ ፓትርያርክ ሊዮ ፖፖ ፓትርያርኩ እዚህ ድረስ መጥቶ ለምኒልክ ይሄን እጅ መንሻ አበረከቱላቸውና እባክዎ ምኒልክ ልቀቁልን አሏቸው። ምኒልክ ለቀቁላቸው።
የእመቤታችን ፍቅር በጣም ነበረባቸው።
አዎ፣ አክብሮ ለቀቁላቸው። እና ማይክል አንጀሎ እቺን ስዕል የሳላት ማይክል አንጀሎ ከሞተ፣ ማይክል አንጀሎ ሁለተኛ ነው። ዳቪንቺ The Last Supper እና ሞናሊዛ ነው የሰራው። ሁለቱም ጣሊያኖች ናቸው። እና ከሞተ 528 ዓመት አልፎታል። እቺን ስዕል እሱ ስሎ ለሮም ቤተ ክህነት ነው ያበረከተው። እዛ 400 ዓመት ተቀምጣለች። እዚህ ከመጣች ደግሞ 128 ዓመቷ ነው። Totally 528 ዓመቷ አስቆጥራለች ማለት ነው።
የሚደንቅ ነው።
ልዩ ወደሚያደርጋት እቺ የእመቤታችንን ስዕል በዓለም ሁለተኛ ሰዓሊ የሳላት የማይክል አንጀሎ ስዕል ትባላለች። በፊት ቅድስት ስለነበረች በሴቶች በኩል ሽቶ እየቀቡ ሲያስቸግሩ ነው የዛሬ 4 ዓመት አካባቢ ከእድሳቱ በኋላ ወደዚህ አወረድናት።
የሚደንቅ ነው።
ጣሊያኖቹም አሁን መጥቶ ሲጎበኙ ታሪኩን እነሱ ናቸው የሚነግሩን። በጣም ውድ እንደሆነ
እንዴ በጣም ውድ ነው።
ጠብቁት በክብር እያሉ ይነግሩናል። በጣም unique የሆነ ስዕል ነው ማለት ነው።
የሚደንቅ ነው።
Frame ኡም አብሮ የመጣ ነው። Frame ኡ ራሱ ከዝሆን ጥርስ የተሰራ ነው።
ትልቅ ቅርስ ነው።
Frame ኡ ጣሊያኖች ነጮቹ ሲነግሩን፣ አዎ የተገጣጠመበት ቦታ አለው።
ፍሬሙ ከዝሆን ጥርስ ነው የተሰራው። ይኸው
ተገጣጠመ።
የሚደንቅ ነው።
ቀጥሎ ደግሞ ይሄ ቅዱስ ጊዮርጊስ ምስል ነው። ቅዱስ ጊዮርጊስ ምስል ይሄ cover ነው። ከላይ ውስጡ icon ውስጡ ነው ያለው። ከላይ ከራሻ መንግስትና ህዝቦች ይላል፣ ወንድሞች ይላል። ከስዕል ውስጡ ደግሞ ውስጡ ከስዕሉ ውስጡ ነው ያለው ይወጣል። ከጀርባው በማሽነሪ የተጻፈበት 5 ገጽ ራሻኛ ጽሁፍ አለው። Translate አልተደረገም እስካሁን።
ይዘቱ ምንድን ነው? ይዘቱ አልታወቀም።
አዎ ጽሁፉ አዎ ላይ ያለ ያነቡት ነበር ራሻኖች ሲመጡ። አሁን secure የተደረገው ለጥንቃቄ ነው እዚህ። እና ምኒልክ አድዋን ካሸነፉ በኋላ ከራሻ መንግስት የደስታ congra ነው እንኳን ደስ አሉት፣ እኛ የራሻ መንግስትና ህዝቦች ከእርሶ ጋር ነን የሚል ዘርዘር ያለ ጽሁፍ አለው። Issue ስለ ጦርነቱ detail ጽሁፍ አለው ማለት ነው።
ቢተረጎም በጣም ቆንጆ ነው። ተተርጉሞ በአማርኛ ቢቀመጥ በጣም ጥሩ ነው።
ቆንጆ ነበረ። ያው አዎ
እናንተም ልታስቡበት ይገባል።
አሁን ራሱ በጽጌ ጽጌ አምስቱን እሑድ ወጥቶ ዞሮ ከጌራ ወርቅ ሲባል ይመለሳል፣ ይገባል እዚሁ ተመልሶ። ይሄ በብር የተለበጠው ከበሮ ደግሞ እላዩ ላይ የአንበሳ ምስል አለው፣ የዳዊት ኮከብ አለው፣ የነገስታት ፎቶግራፍ፣ የነገስታት ዘውዶች፣ አክሱም ሐውልትም አለበት። ይህ ከበሮ የሚወጣና የሚገለገልበት በዓመት ታኅሳስ 3 ቀን ብቻ ነው፣ አንድ ቀን ብቻ ነው። ቅድም እንዳነሳሁት የእመቤታችን ወደ ቤተ መቅደስ መግባትና የአፄ ምኒልክን እረፍት ያስታውሰናል፣ ያመለክታል ማለት ነው። ወርቅ ቅብ በወርቅ የተለበጠ ወንጌል ከእስራኤል ሀገር የመጣ አራት ወንጌላውያን፣ የነሐስ መስቀል፣ የአፄ ምኒልክ ፎቶግራፍ፣ ፊታውራሪ ቤተ ጊዮርጊስ ዲነግዴ ወይም አባ መላ መከላከያ ሚኒስትር የነበሩት። ይሄ የነገስታት ካባዎች ናቸው። ንጉሠ ነገሥት የብር ጽላትና የብር መቋሚያው ደግሞ ሊቀ ሊቃውንቱ ነው። አብዛኛው upstairs ላይ ነው። ዕቃ ቤቶች store አሉ፣ እዛ ላይ ነው። የብር ጽላትና የብር መቋሚያ የክብረ በዓል ልብሶች ላይ አሉ። እቺ ለ sample ነው የወጣችው ማለት ነው።
የሚደንቅ ነው። ተመልካቾቻችን ስትከታተሉ የቆያችሁት ንድራ ፕሮግራማችን ነው። እንግዲህ ዛሬ ታላላቆቹን የእቴጌ ጣይቱን፣ የእቴጌ ፀሐይቱን እንዲሁም ደግሞ የንጉሠ ነገሥት እምዬ ምኒልክን ልደት ነው እንግዲህ እያሰብን እያከበርን የምንገኘው። እንግዲህ በበዓታ ለማርያም ቤተክርስቲያን ውስጥ የሚገኘውን ይሄንን በጣም በርካታ የኢትዮጵያን፣ የአፍሪካ፣ የዓለም ልንላቸው የምንችላቸውን ቅርሶች የያዘ ቦታ አብረን ጎብኝተናል። ቁም ነገር እንዳገኛችሁበት እንደተማራችሁበት ሙሉ እምነት አለኝ። እንግዲህ ፕሮግራማችንን ከመጨረሳችን በፊት አባ አንድ የምጠይቀው ጥያቄ እያከበርን ያለ ነው የእቴጌ ጣይቱና የንጉሥ ምኒልክን ልደት አይደለ? ከእነዚህ ነገስታቶች የወጣቱ ትውልድ ምን ሊማር ይገባል ብለው ያስባሉ?
አዎ እንግዲህ የወጣቱ ትውልድ እነዚህ ነገስታት ህይወታቸው ሁሉ ከእግዚአብሔር ጋር የተቆራኘ መንፈሳዊ ሕይወት የነበራቸው፣ በጦር መሳሪያ ብቻ ሳይሆን የሚመኩት በእግዚአብሔር የሚመኩ የነበሩ፣ በቅዱሳን ጻድቃን በሰማዕታት የሚመኩ የነበሩ ታላላቅ የኢትዮጵያ ነገስታት ናቸው። ዘመን ተሻጋሪ ስራ ሰርቶ የሄዱ፣ በጣም ዓለምን የሚያስደንቅ ነጮች እንኳን እዚህ መጥተው ሲጎበኙ wow amazing ይላሉ። በጣም unique የሆነ የሚወደድ ቦታ ስለሆነ የቦታው አቀማመጥ፣ የነገስታት መቃብር፣ የቅርሶች አቀማመጥ ውበታቸውን እየተመለከቱ በጣም ተደንቆ ነው የሚሄዱት። ይገርማቸዋል። ጃማይካዎች ሲመጡ ይህን መቃብር እያንዳንዱ እየተሳለሙ ያለቅሳሉ። ለምን? የኢትዮጵያ ነገስታት ምን ያህል የተከበሩ፣ ምን ያህል ህይወታቸው ከእግዚአብሔር ጋር እንደነበረ። ኃይለሥላሴ ጃማይካ ሀገር ዝናብ ለ3 ዓመት ሳይዘንብ ቆይቶ የጃማይካ መንግስት ኃይለሥላሴን ጋበዟቸው። ኃይለሥላሴ ተጋብዞ ሄዶ ጃማይካ ልክ ከአውሮፕላን እንደወረዱ ለ3 ቀን ዝናብ ሳያቋርጥ ዘነበ። ከዛ የጃማይካ ህዝቦች ኃይለሥላሴን የተባረከች የተቀደሰች ሀገር ስለሆነች በኢትዮጵያ ውስጥ የምንኖርበት የተወሰነ ቦታ እንዲሰጠን ብለው አመልክተው ሻሸመኔ አካባቢ ሰፊ ቦታ እንደሰጧቸውም አሁን ራስ ተፈሪያን እየተባሉ እዛ እንደሰፈሩ ታውቃላችሁ። ስለዚህ ኃይለሥላሴ አልሞቱም፣ ኃይለሥላሴ መልአክ ናቸው፣ ኃይለሥላሴ አድርጓል እያሉ እስካሁን ድረስ የኃይለሥላሴ መሞት ራሱ ይጠራጠሩ ነበር ማለት ነው። አሁን እዚህ የመጡ ሲሳለሙ መቃብሩ እየተሳለሙ ያለቅሳሉ። እንባቸው ጠብ አድርጉ። ምን ያህል ኢትዮጵያ ምን ያህል ክብሩ እንደነበረች፣ አሁንም የተከበረች ነች። ግን በፊት ያሉ ነገስታት በሃይማኖታቸው የጸኑ፣ በምግባራቸው ያሸበረቁ፣ ለሌላው አርአያ የሚሆኑ፣ ከዚህ ከኢትዮጵያ አልፎ ተርፎ ሌላ የጎረቤት ሀገሮች እየሄዱ ሁሉ ነፃ ያወጡ የነበሩ ነገስታት እንደነበሩባት ኢትዮጵያ ያው ግልጽ ነው፣ ለማንም አይነገርም ይሄ። እና ይህንን ቅርስ አስጠብቆ እንዳለ ትውልዱ በእርግጥ ጠንካራ ትውልድ ነው አሁንም ያለው ወጣቱ በሙሉ ያው እንደምታዩት ያገለግላል፣ ምንጣፍ ያነጥፋል። ተረክቦ የበለጠ ደግሞ የሚጎለውም ነገር ካለ እየጠየቁ ምን እናሟላ ብለው ይህንን እንደተጠበቀ ለሌላ ትውልድ ማስተላለፍ አለበት ማለት ነው። የአሁኑ ወጣት ትውልድ።
ትልቅ መልእክት ነው አባታችን ያስተላለፉልን። እንግዲህ ተመልካቾቻችን እሳቸውም እንዳሉት ይህንንም ቦታ መተን ስንጎበኝ አንደኛው ልንማርና ልንገነዘብ ይገባል ብዬ ማስበው፣ በተለይም ከነገስታቶቹ ልንማር ይገባል ብዬ የማምነው ነገር አንደኛው መንፈሳዊ ሕይወት ነው። በመንፈሳዊ ሕይወታቸው የነበራቸው ብስለት spiritual maturity የምንለው ነገር፣ ልክ የስሜት ብስለት እንደምንለው መንፈሳዊ ብስለት ነበራቸው፣ የስሜት ብስለት ነበራቸው፣ የአገር ፍቅር ነበራቸው፣ ለአገር የሚከፈልን መስዋዕትነት፣ ለእውቀት የሚከፈልን መስዋዕትነት። እዚህ ሙዚየም ውስጥ የምንመለከተው አንደኛው ቅድም በርካታ መጽሐፍቶችን ተመልክተናል። ለአገር፣ ለእውቀት፣ ለአንድነት፣ ለሰላም፣ ለመንፈሳዊ ሕይወት የነበራቸውን ዋጋ ነው የምናየውና እኛም በግል ሕይወታችን እንግዲህ ከንጉስ ሚኒሊክም ከእቴጌ ጣይቱም ልንወርሰው ይገባል ብዬ የማምነው አንደኛው ነገር የአገር ፍቅርን ነው። ለሀገር የሚከፈል መስዋዕትነትን፣ የአገር አንድነትን እንዲሁም ደግሞ መንፈሳዊ ሕይወት ምን ያህል በግል ሕይወታችንም ለአገርም ለቤተሰብም ጥቅም እንዳለው እንግዲህ ከነገስታቱ ልንማር ይገባል እላለሁኝ። እንግዲህ ፕሮግራማችንን ከመጨረሳችን በፊት ወጣቶችም ሊሆኑ ይችላሉ፣ በርካታ ይህን ፕሮግራም የሚመለከቱ ኢትዮጵያውያን መጥተው ይህንን ትልቅ ቦታ እንዲጎበኙ ይጋብዙ።
እንግዲህ ያው መጀመሪያ የአርት ሚዲያ ባለሙያዎች እዚህ መጥታችሁ ቦታውን ታላቅነት አክብራችሁ የአፄ ምኒልክን የእረፍታቸውን ነሐሴ 12 ቀን በማሰብ መጥታችሁ ቦታ ለሕዝቡ፣ ለሀገር፣ በውጭም በውስጥም ላሉት ምዕመናን እና ለዓለም ቅርስነቱን ለማስተዋወቅ መጥታችሁ ቦታውን ስላያችሁትና ስለጎበኛችሁን በጣም እናመሰግናችኋለን። እጅግ እናከብራችኋለን፣ እንወዳችኋለን። ቤተክርስቲያን ስም ደግሞ ምስጋናችን በጣም የከበረ ነው።
እናመሰግናለን።
ቀጥሎ ደግሞ ትውልዱ፣ ወጣቱ ትውልድ በተለይ እየመጣ ይሄንን ቦታውን እንዲያይ፣ ብዙ ጊዜ ምንድነው ኢትዮጵያውያን ቅርስ የመጎብኘት የማየት ልምድ የለንም። አቅሙ አንሶ ሳይሆን ልምድ የለንም። ነጮች አሁን ምንድነው የዓመት ፈቃድ ተቀብለው ጊዜ ሰጥተው ከደሞዛቸው እያስቀመጡ ከዛ ከወጡ በኋላ አንድ ሀገር ሳይሆን አይቶ የሚመለሱት ሁለት ሶስት አራት ሀገር ጎብኝተው ይመለሳሉ። ቅርስ የማየት የመጎብኘት ልምድ አላቸው። እኛም ይሄን የነሱን አርአያ መከተል እንዳለብን ቅርሳችን ይሄ አሁን የአፄ ምኒልክ ብቻ ቅርስ አይደለም። ይሄ የኢትዮጵያ ቅርስ ነው። የኢትዮጵያ ሀብት ነው። የተሰራው ደግሞ በኢትዮጵያውያን ገንዘብ ነው፣ ጉልበት ነው አይደለም። ግን ለዚህ የቤተክርስቲያን መሰራት ለዚህ ቅርስ የአፄ ምኒልክ ስራ ውጤታቸው የድምር ስራ ውጤታቸው ስለሆነ ስለዚህ ምን ያህል ቅርስ አቆይቶልን እንደሄዱ፣ ምን ያህል ሀገርን እንዳሻገሩ፣ ምን ያህል ሀገርን እንደመሩ፣ በጾም በጸሎት ተወስኖ በሃይማኖትም ጠንካሮች ስለነበሩ ይህንን እስከ ዕለተ ምጽአት ድረስ የሚቆይ ጠንካራ አሻራ እዚህ ላይ አሻራቸውን አሳርፈው እንደሄዱና ከሞቱ በኋላ እንኳን ስራቸው ለዓለም እንደሚያበራ ይሄንን መጥቶ ማየት አለባቸው። ተገሞ ይሄዳሉ። እውነት በተለይ ወጣቱ ትውልድ ጠንካሮች ናቸው። ሰንበት ተማሪዎች አሁን መጥቶ ከአዲስ አበባ አድባራትና ገዳማት ይጎበኛሉ። አሁን ባለፈው እሑድ ራሱ ወደ 600 ተማሪዎች ናቸው የመጡት ከጎፋ ገብርኤል ከእስጢፋኖስ አንድ ላይ እና አይቶ ሲጨርሱ ጎብኝቶ በጣም ተደስቶ ታሪካችንን እኛ አይተናል፣ ደስ ብሎናል፣ እንዘምር፣ መጨረሻ ላይ ዝማሬ ይፈቀድልን ይላሉ። ሁለት ዝማሬ ይፈቀድላቸዋል። ያንን ዘምሮ እግዚአብሔርን አመስግኖ ይሄን ለማየት ያበቃን እግዚአብሔር ብሎ አመስግኖ ነው የሚሄዱት።
አዎ፣ እግዚአብሔር ይመስገን እኔም መጥቼ ይህንን ታሪክ ስላየሁኝ። እንግዲህ ተመልካቾቻችን አንድ ሀገር የወረስነው ኢትዮጵያን ያገኘነው ኢትዮጵያን የወረስነው ዛሬ በኢትዮጵያ የምንኖረው እነዚህ ነገስታት እቴጌ ጣይቱና ንጉስ ሚኒሊክ በከፈሉት መስዋዕትነት ነው። እነሱ ስለነበሩ ነው አገር የወረስነው፣ አንድ ሀገር የወረስነው። እና አገር አለን ካለን በኢትዮጵያዊነታችን የምንኮራ ከሆነ ይህንን ታላቅ ቦታ በተለይም ደግሞ መካነ መቃብራቸውም እዚህ ስለሚገኝ ይህንን ቦታ ማየት መመልከት አለባችሁ፣ መምጣት አለባችሁ። ክረምቱን በተለይም ደግሞ ቤተሰቦች ልጆቻችሁን ይዛችሁ መታችሁ ይህንን ቦታ እንድትጎበኙ ጥሪዬን አስተላልፋለሁኝ። የበዓታ ለማርያም ቤተክርስቲያን ታሪክ እንግዲህ በዚሽ ሙዚየም ብቻ የተገደበ አይደለም፣ ሰፊ ታሪክ አላት። ሌላም ሙዚየሞች አሉ። እነሱን ደግሞ በሌላ የፕሮግራም ክፍላችን ወደ እናንተ የምናደርስ ይሆናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። እንኳን አደረሳችሁ ለእቴጌ ጣይቱና ለንጉስ ሚኒሊክ ልደት። ከቀሪ የአርትስ ቴሌቪዥን የመዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።